ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ፕሮፌሰር ሕዝቅኤል ገቢሳ ከአዲስ ዘመን ጋር ስለ ኢህአዴግ ከአደረጉት ቆይታ ለእናንተ በሚመች መልኩ እንዲህ እናቀርበዋለን። ከአንጋፋ ፖለቲከኞች አንዱ የሆኑት ፕሮፌሰር ሕዝቅኤል ገቢሳ ኢህአዴግ ያው ኢህአዴግ ነው ብለዋል። አስተሳሰቡም አሰራሩም አደረጃጀቱ አሁንም ቢሆን ከበፊቱ ተለውጦ አላየሁትም ሲሉ ይናገራሉ ፕሮፌሰሩ። ይህን አባባላቸውን የበለጠ ሲያብራሩ በእርግጥ ተለውጠናል የሚሉ አካላት ሊኖሩ ይችላሉ። በእኔ አስተሳሰብ ግን ይህን አልቀበለውም። እነርሱ ራሳቸው ብዙዎቹ ወጣቶችና ሌሎች የህብረተሰብ ክፍሎች ባደረጉት ትግልና በከፈሉ መስዋዕትነት ወደ ስልጣን የወጡት። ስልጣን ላይ ከወጡ በኋላ ግን አሁንም የኢህአዴግ ጸባያቸው ሲተዋቸው አላየሁም። አሁን የእርስ በርስ ብጥብጥ ላይ ነው የምንገኘው። በእርግጥ የስም ለውጥ ያደረጉ ፓርቲዎች አይተናል። ኦዲፒ ኦዴፓ ሆኗል፣ ብአዴን አዴፓ ሆኗል ሲሉ ተናግረዋል። በታችኛው መዋቅር ያሉትን የግንባሩ አባላት ሌብነታቸው ሊቀጥሉ ስለሚፈልጉ ለውጡን ስለማይፈልጉ አሰናካይ ስራዎችን ይሰራሉ ያሉት ፕሮፌሰሩ ከላይ ያሉትም ትኩረታቸው ስልጣናቸው ላይ ነው። ስለዚህ ወደ ስልጣን የሚወስደው መንገድ እየዘጉ ሊያሸንፈን ይችላል የሚሉትን ሁሉ በየቦታው ምክንያት እየፈለጉ የመንግስት ኃይል በመጠቀም እያሰሩ እየገደሉ ነው በማለት ነቀፌታ ሰንዝረዋል። በደቡብ ክልል የተነሳው የክልል እንሁን ጥያቄ በተመለከተም በተሰጡት አስተያየት የህግ የበላይነት መከበር አለበት ስንል ጠቅላይ ሚኒስትሩ ራሳቸው በህግ ስር ናቸው ማለት ነው። በህገ መንግስቱ መሰረት የሲዳማ የክልልነት ጥያቄ ስንመለከት በክልሉ ምክር ቤት በቀረበ በአንድ ዓመት ውስጥ መልስ ማግኘት ነበረበት። ለማንኛውም ግን ሀገሪቱ ውስጥ ብዙ ችግሮች ስላሉ ይህንን አተካሮ ከመቀጠል ይልቅ ምርጫ ቦርዱ በሚቀጥሉት 5 ወራት ውስጥ ጥያቄውን ለመመለስ እየሰራ ነው ያለው የተሻለ መልስ ይሆናል። ይህ ማለት ግን ህገ መንግስታዊ ምላሽ ተሰጥቷል ማለት አይደለም። የዚህ መብት ተሟጋቾች ጉዳት እንዳይደርስ መጠንቀቅ ይኖርባቸዋል። ያቀረቡት ህጋዊ ጥያቄ ህጋዊና ሰላማዊ በሆነ መንገድ እንዲፈጸም ማድረግ አለባቸው። በደቡብ በሚነሳው የክልልነት ጥያቄ ውስጥ ሁኔታ ወደ ግጭት እንዲያመራ የሚፈልጉ ኃይሎችም አሉ ብለዋል። በሌላኛው መረጃ ስንቀጥል በውሸት ሞትኩ ያለው ቻይናዊ ሚስት እና የራሷ ልጆች ህይወት አጠፋች ይለናል ሁለተኛው መረጃ። ቻይናዊው ባለትዳርና የሁለት ልጆች አባት በልጁ ማሳከሚያ የወሰደው ብድር እረፍት ቢነሳው ገንዘብ የሚያገኝበት አማራጮችን ማሰላሰል ጀመረ። ብዙ አውጥቶ አውርዶ ከአንድ ውሳኔም ላይ ደረሰ። ይህ ውሳኔ ግን እጅግ የሚወዳቸው ሚስቱንና ሁለት ልጆቹን አሳጣው። ፖሊስ የመዝገብ ስሙ ሂ ነው ያለው ቻይናዊ አባት እዳውን ለመክፈል የፈጠረው ዘዴ በአደጋ ምክንያት የሞተ በማስመሰል ከዚያም በህይወት መድን በሚገኘው ገንዘብ እዳውን ሊከፍል አስበው ነበር። ለዚህ ደግሞ የ34 ዓመቱ ሂ አደጋ የደረሰበትን ለማስመሰል መኪናውን ወንዝ ውስጥ ይከታል። የፖሊስ የሂን አስከሬን ባያገኝም ሂ ሞቷል ተብሎ ደመደመ። ይህ እቅዱን ያላወቀችው ባለቤቱ ግን ሂ መሞቱን አመነች። እጅግ ሲበዛም በሀዘን ተጎዳች። ሀዘኑ እጅግ ቢበረታባት የ3ና የ4 ዓመት ልጆቿ እንደያዘች በመኖሪያ አካባቢ በሚገኝ ኩሬ ውስጥ ከነ ልጆቿ ራሷን አሰመጠች። ዜናው ልቡ በሀዘን የተሰወረው ሂ ባሳለፍነው አርብ እጁን ለሚኖርበት ፖሊስ ግዛት ሰጠ። ሂ ላይ የመድን ማጭበርበርና ንብረት ላይ ሆነ ብሎ ጉዳት ማድረስ የሚሉ ክሶች ቀርበውበታል። ፖሊስ ሂ ባለቤቱን ሳያውቅ ከሳምንታት በፊት 145,000 ዶላር የሚያወጣ የህይወት መድን ገዝቷል ብሏል። የቻይና መገናኛ ብዙኃን እንደዘገቡት ከሆነ ሂ በሞት ሲለይ ባለቤቱ ወራሽ ሆና ስሟ መዝገብ ላይ ሰፍሯል። ከአንድ ወር በፊት ሂ በብድር የወሰደው መኪና በመጠቀም በአደጋ የሞተ አስመስሏል በማለት የፖሊስ መዝገብ ያስረዳል። ሂ ከ100,000 በላይ ዩዋን የቻይና ገንዘብ ዕዳ እንዳለበት ፖሊስ ጨምሮ አሳውቋል። ሂ የሞተ በማስመሰል በሶስተኛው ሳምንት የባለቤቱ የ4 ዓመት ወንድ ልጁና የ3 ዓመት ሴት ልጁን አስከሬን ከኩሬ ውስጥ እንዲወጣ ተደርጓል። ባለቤቱ ከነልጆቿ ራሷን ከማጥፋቷ በፊት ዊቻት በተሰኘው ማህበራዊ መገናኛ አውታር ላይ ካንተ ጋር ልንቀላቀል እየመጣን ነው ብለው ነበር። ከዚህ በተጨማሪ ባለቤቱ ያሰፈረችው መልእክት እኔ የምፈልገው ነገር አራታችንም እንደ ቤተሰብ አብረን እንድንሆን ብቻ ነው ይላል። ይህ ለፖሊስ ራሱን አሳልፎ ከመስጠቱ በፊት በማህበራዊ ሚዲያ ላይ በለቀቀው ቪዲዮ መልእክት ገንዘቡ የተበደረው የሚጥል በሽታ ያለባት ሴት ልጁን ለማሳከም እንደሆነ እያነባ ያስረዳል። ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። ሀሩ ሚዲያን subscribe በማድረግ ትኩስና አዳዲስ መረጃዎችን ያገኙ እንላለን። መልካም ጊዜ።